الله صلى الله عليه وسلم። የተከበራችሁ ወንድም እህቶች፣ እናት አባቶች እንዴት ናችሁ? ዛሬ ላይ ላነሳላችሁ የምፈልገው ምናልባት ጁሙአን በተመለከተ ነው። ጁሙአን ሳነሳ ጁሙአ እንግዲህ አላህ ስብሐነሁ ወተዓላ ከጊዜ ጊዜን፣ ከቀናት ቀንን፣ ከቦታ ቦታን፣ ከወር ወርን በተለያዩ ነገሮች ይመርጣል። እንግዲህ ከሳምንቱ ትልቁ ቀን የሙስሊሞች ዒድ ተብሎ የሚታወቀው ዕለተ ጁሙአ ነው። የጁሙአችን ትልቅ ቦታ አለው። ነቢዩ ሰለዋቱላህ ዐለይሂ ወሰለም ጁሙዓ አባታችን አደም የተፈጠሩበት፣ ጀነት የገቡበት፣ ከጀነት የወጡበት፣ ቅያማ ትቆም ጁምዓ ቀን እንጂ ቢሆን ብለዋል ረሱል አሚን ሰለዋቱላህ ዐለይሂ ወሰለም። እኔ ጁምዓን ሳነሳ እንደ ቀን ጁምዓን ላስታውሳችሁ አይደለም ጁምዓን ማንሳት የፈለግኩት። በልምድ ወይም ደግሞ እንደ ሐዲስ መነሻ ሆኖ ጁምዓ ቀን ሱረቱል ካህፍ ይቀራል። ሱረቱል ካህፍ ይቀራልና የሱረቱል ካህፍ መቅራት ዓላማ በጁምዓ ቀን ምንድን ነው? ምን ስላስፈለገ ነው? እሱ ላይ ነው ማለት እኛ ብዙ ጊዜ በእጃችን ያሉትን ነገሮች መጠቀም ባለመቻላችን የምናጣቸው በጣም ብዙ ነገሮች አሉ። በእጃችን ያሉትን ነገሮች በአግባብ ስንጠቀማቸው ደግሞ ራሳችንን ለተሻለ ነገር ማድረስ የምንችልበትና አላህ ጋር ባለንም ቀረቤታ፣ ለዲኑም በምናበረክተው መልካም ተግባር፣ እንዲሁም ደግሞ ነገ ጧት የተሻለ ደረጃ ደርሰን ኡማው ወደፊት ማራመድ የምንችልባቸውን ስራ ለመስራት ሱረቱል ካህፍ እንደ ልምድ ጁምዓ ቀን በሙስሊሙ ዓለምና ዓለም ኢስላም ላይ የውመል ዑጥላ ነው፣ የረፍት ዕለት ነው። የረፍት ቀን ነው የሚቀራው ጁምዓ ቀን። ጁምዓ ቀን በረፍት ቀን ሱረቱል ካህፍ። ሱረቱል ካህፍ የሚያወራው ስለ እንቅስቃሴ ነው። ሱረቱል ካህፍ ከመነሻው ጀምሮ ስለ ለውጥ፣ ስለ ሂደት ነው የሚያወራው። አላህ ስብሐነሁ ወተዓላ አስሓበል ካህፍ የሚላቸውን ወጣቶች ታሪክ ያነሳና فأووا إلى الكهف ይላቸዋል። ወደ ካህፉ ወደ ዋሻው እንዲጠጉ ከጡግያን ከዙልም የእምነት ነፃነትን ፍለጋ ሐቃቸውን ለማስከበር ሲሉ አቅም ስላጡ እንዲሸሹና ዋሻ ውስጥ እንዲገቡ ጥሪ ያደርጋል። ምን አድርጉ ነው አላህ ያለው? ተንቀሳቀሱ። فأووا إلى الكهف ينشر لكم ربكم من رحمته ويهيئ لكم من أمركم مرفقا። ከሱ የሆነውን እዝነት አላህ ይሰጣችኋል፣ እንቅስቃሴ አድርጉ ይገልጽላችኋል። ለዛ ነው እነዚህ ወጣቶች በታሪክ ላይ እንደሚታወቀው እንግዲህ ለጌታቸው በከፈሉት ማንነት ቃሙሰል ከውን የህይወት ህግ ተለውጦ 310 ዓመት ተኝተው አላህ ያው አድርጎ የቀሰቀሳቸው ሰዎች ናቸው። ይህ አንድ ማሳያ ነው። ሁለተኛ ደረጃ የነቢዩላህ ኢብራሂም ታሪክን እዛ ውስጥ እናገኛለን። የነቢዩላህ ሙሳና ሰይድና ኸድር ዓለይሂ ሰላምን ታሪክ እናገኛለን። አስሓበል ጀናን ታሪክ እናገኛለን። ያኒ የዙልቀርነይንን ታሪክ እናገኛለን። የነቢዩላህ ሙሳ ዓለይሂ ሰላም ታሪክ ላይ ስንመለከት ሙሳ ከኸድር ጋር የነበራቸውን ግንኙነት እንመለከታለን። አላህ እውቀትን ለመፈለግ ሰዎች ምን ያክል መጓዝ እንዳለባቸው፣ ነቢይ ናቸው፣ አዋቂ ናቸው። ከጌታቸው እዝነት ምህረት የተለገሱትን ታላቅ ነቢይ ወይም ታላቅ አዋቂን ሰው ካንተ በላይ አዋቂ አለ ብለው ሁልጊዜ ሰዎች በእውቀት በራሳቸው እንዳይመኩ ሌሎችን መፈለግ እንዲችሉ ለማሳየት አላህ ስብሐነሁ ወተዓላ በሰይድና ሙሳ ዓለይሂ ሰላም ታሪክ ውስጥ ያሳየውን ነገር አለ። ምንድን ነው ያላቸው? ሙሳ ዓለይሂ ሰላምን ተንቀሳቀስ ነው ያላቸው፣ ሂድ ነው ያላቸው፣ ሄደዋል። አስሓበል ጀናም ታሪክ ላይ የአትክልቱ ቦታዎች ባለቤትን ታሪክ ላይ ያነሳልናል። እንዲሁም ደግሞ የዙልቀርነይንን ታሪክ ስትመለከቱት በአንድ ማህበረሰብ ውስጥ የመጣን ጥፋት፣ አደጋ፣ ችግር ለመከላከል ዙልቀርነይን የተባለው ሷሊህ ሰው ያንን ችግር ለመከላከል ያደረገውን ጉዞና የተነሳውን ይዞ አቋም ነው። ግን ብቻውን አይደለም። ሰዎች እሱ ችግሩን እንዲጋፋላቸው ሲጠይቁት ፈአኢኑኒ ቢቁዋ ነው ያላቸው። እናንተ በእጃ